በአምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
አዲስ ዓመት ያበቃን ሁሉን ቻይ አምላክ አምላክ ኢየሱስ ክርስቶስ ውለታውና ወረታው ምስጋና ብቻ በመሆኑ ክብር ምስጋና ለሱ ይሁን። እግዚአብሔር መንፈስ ቅዱስ ጉባኤያችን ተረክቦ በጉባኤያችን ተገኝቶ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ የምንማረው ቅዱስ ዮሐንስን በተመለከተ ነው። ዛሬ መስከረም 1 ቀን እንደኛ እንደ ኢትዮጵያውያን አቆጣጠር የዘመናችን መለወጫ ቀን ነው። አዲስ ዓመትን የምንረከብበት ዕለት ነው። በዚህም ቀን የቅዱስ ዮሐንስን ታሪክ፣ የቅዱስ በርቶሎሜዎስን ታሪክ፣ ከመላእክት ያንዱን የቅዱስ ራጉኤልን ታሪክ፣ የሌሎችንም እናስባለን። የዘመን መለወጫችን ነውና ይህ የዘመን መለወጫችን ጊዜ ደግሞ መስከረም እንደመሆኑ መጠን በሀገራችን ታስታውሳላችሁ፣ ተራሮች በአረንጓዴ በአበባ አሸብርቀዋል። አዝመራውም ልዩ ነው። በአጠቃላይ የሀገራችን የኢትዮጵያ ምድር አስደሳች ነው። ያንም እናስባለን። እኔ ግን ባጭሩ የዮሐንስን ታሪክ በተመለከተ በመጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 6 ቁጥር 14 እስከ 29 ያለውን አነባለሁ። ስሙም ተገልጧልና ንጉሱ ሄሮድስ በሰማ ጊዜ መጥምቁ ዮሐንስን ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷ ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ ሄሮድስን የወንድምህ ሚስት ላንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ተቃውማው ልትገድለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነላትና የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስንና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሱም ብላቴናይቱን የምትወጂውን ሁሉ ለምኚኝ እሰጥሽማለሁ አላት። የመንግስቴ እኩሌታ ስንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። እርሷም የመጥምቁን የዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሱ ገብታ የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሱም እጅግ አዝኖ ስለ መሐላው ከእርሱም ጋር ስለተቀመጡት ሊነሳት አልወደደም። ወዲያውም ንጉሱ ባለወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት። ይህ ዮሐንስ ከተወለደበት ጊዜ ጀምሮ የመከራና የፈተና ሰው ነው። የእግዚአብሔር ልዩ ነቢይ፣ የእግዚአብሔር ልዩ የሐዋርያት መጀመሪያ በመሆኑ፣ የክርስቶስ መንገድ ጠራጊ በመሆኑ፣ ስለ መድኃኔ ዓለም ስለ አምላካችን ስለ ኢየሱስ ክርስቶስ የመጀመሪያ መስካሪ በመሆኑ ዲያብሎስ ይህን ስለሚያውቅ ከልደቱ ጀምሮ ሲያሳደው ነው የኖረው። ያደገውም በምድረ በዳ ነው። ማስተማር የጀመረውም ከምድረ በዳ ወደ ከተማ ነው። ይህ ሰው ለሰውነቱ እንኳን ልብስ አልነበረውም።
የግመል ጠጉር ነበር ለብሶ ይኖር ነበር የሚለው መጽሐፍ ቅዱስ። የሚበላው እንኳን ምግብ አልነበረውም። ምግቡ የእግዚአብሔር ቃል ነበረ። እውነተኛ የእግዚአብሔር ሰው በመሆኑ የሚናገረው እውነት ነው። እውነተኛ የእግዚአብሔር ሰው በመሆኑ እውነትን ለመናገር ነገስታትን እንኳን አይፈራም። አሁን በዚህ ምንባብ ውስጥ እንደሰማነው ንጉሱ ሄሮድስ በስልጣኑ ተመክቶ የወንድሙን ሚስት የፊልጶስን የወንድሙን ሚስት ወሰደ ለሚስትነት። እንዴ የእስራኤል መሪ ሆነ፣ በእግዚአብሔር የምታመልክ በብሉይ ኪዳን የምታምን ሆነ፣ የሕዝብ ንጉስ ሆነ፣ እንዴት የወንድምህን ሚስት ትቀማለህ? ልክ አይደለህም። እኔ አንተን ንጉስ በመሆንህ ልፈራህ አልችልም። አንተን ብፈራ አንተን ባፍር እግዚአብሔር በእኔ ያፍራል። እንዲሁ ማንኛውንም ነገር ፊት ለፊት ነው የሚናገረው። እውነትን የሚናገር ሰው እድሜ የለው። አምላካችን ኢየሱስ ክርስቶስ የማስተማር ጊዜው 3 ዓመት ከ4 ወር ብቻ ነው። ለምን ብዙ ጊዜ አልቆየም? እውነቱን ስለተናገረ። እውነቱን የሚናገር ሰው እድሜ የለውም። እኔ ተልመጥምጬ ስለምኖር እንጂ በእናንተ መካከል አሁን እውነቱን ብናገር የእያንዳንዳችሁን እድሜ የለኝም። እኔ በኢትዮጵያ ምድር መሪዎችን ሳይቀር መንፈሳውያኑንም ስጋውያኑንም የእግዚአብሔርን ቃል መከታ በማድረግ ለስጋዬ ለኑሮ ባለመሳሳት እውነቱን ብናገር እድሜ አይኖረኝም። እስካሁንም አልቆይም። ሐዋርያት ለዚህ ነው እድሜያቸው አጭር ነው። እውነትን የሚናገሩ ሁሉ እድሜ የላቸው። ይህ ሰው ምን አደረገ? በማቴዎስ ወንጌል ተጽፎ እንደምናገኘው ተራራው ዝቅ ይበል፣ ኮረብታው ይስተካከል ማለት እንደ ተራራ ትዕቢተኞች ራሳችሁን ዝቅ አድርጉ፣ የተጣላችሁ ታረቁ፣ የበደላችሁ ንስሐ ግቡ። የአዳም ተስፋ፣ የዓለም መድኃኒት፣ የፍጥረት ሁሉ ሕይወት እሱ ኢየሱስ ክርስቶስ መጥቶላችኋል። እነሆ የዓለም በግ ነው አበግሁ ለእግዚአብሔር፣ ኃጢአታችን ሁሉ የሚያስወግደው በደላችን ሁሉ የሚያስወግደው የዲያብሎስን ራስ የሚቀጠቅጥላችሁ ሰው እነሆ ደስ ይበላችሁ እያለ የምስራች የተናገረ ሰው ነው። ድሃ አይበደል ይል የነበረ ሰው ነው። ለራሱ ምንም ጥቅም የማይፈልግ ሰው ነው። ምን አደረገ? እውነቱን ንጉሱን ባለስልጣኑን ሳይፈራ ፊት ለፊት ስለተናገረው፣ ያችም ሴት ደግሞ ጥቅሟ ስለቀረባት እውነቱ ስለተነገረባት ተናዳ ምክንያት አገኘች። ሄሮድስም ምክንያት አገኙ። በዘፈን ምክንያት አንገቱን ቆረጡ። እና በዛሬው ዕለት እኔ ወሰድኩት ይሄን። በዛሬው ዕለት የምናስታውሳቸው ብዙዎች ታሪኮች አሉ። እነዚያን ሁሉ ለመተንተን ጊዜ የለም። ዮሐንስ ቅዱስ ዮሐንስ መጥምቁ ዮሐንስ አንገቱ የተቆረጠው የሞተው በምን ምክንያት ነው? ደግሜ ልጠይቃችሁ፣ በምን ምክንያት ነው? እውነቱን ስለተናገረ፣ ወንጌልን ስላስተማረ፣ ቤተ ክርስቲያን እውነት ስለሆነች፣ አምላካችን ኢየሱስ ክርስቶስ ራሱ እውነት ስለሆነ በዮሐንስ ወንጌል ምዕራፍ 14 ቁጥር 8 መንገድም እውነትም ሕይወትም እኔ ነኝ ይላል መድኃኒታችን ኢየሱስ ክርስቶስ። እውነት እኔ ነኝ ይላል። እውነት ስለሆነ ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ የሚመሰክር እውነት ነው። እውነትን የሚናገር ደግሞ በጣም የፈተና ሰው ነው። ቤተ ክርስቲያን የተመሰረተችው በእውነት ነው፣ በክርስቶስ ነው። በክርስቶስ በቤተልሔም ዋሻ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ማለት መድኃኔ ዓለም ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ቤተ ክርስቲያን እስካሁን በፈተና ላይ ነው ያለችው። ታስታውስ እንደሆነ ጌታ በተወለደ ማግስት ሄሮድስ መንግስቴን የሚገለብጥ ልጅ ተወለደ ብሎ ስንት ልጆች እንደፈጀ ታስታውሳላችሁ? እሱን ለማዳን እመቤታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብጽ ሸሸች። ያን ጊዜ ቤተክርስቲያን ስደቷን የጀመረችበት ጊዜ ነበር። ከዚያን ጊዜ ጀምሮ እስከ ቀራንዮ እስከ መስቀል ድረስ የእሱ ተከታዮችም እስካሁን ድረስ ቤተክርስቲያን በፈተና ላይ ነው ያለችው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ውስጥ መጀመሪያውንም ስለ ዓለም ድህነትና ስለ ክርስቶስ በደሙ ዓለምን ማዳን በትንቢት መልክ በምስጢር መልክ መጽሐፍ ቅዱስ ሲናገር ዲያብሎስን ምንድን ነው ያለው? ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ከሴቲቱ የሚገኘው እሱ ራስህን ይቀጠቅጣል፣ እሱ ደግሞ እየተከተለ ሰኮና ሰኮናህን። ባንተና በሴቲቱ ሲል ባንተ የተባለ ማን ነው? ዲያብሎስ። ሴቲቱ የተባለች ማን ናት? እመቤታችን ቅድስት ድንግል ማርያም። የእመቤታችን ዘር የተባለ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ። በድንግል ማርያም አምላክ ሲሆን ሰው ሆኖ ከሷ በተወለደ በኢየሱስ ክርስቶስና በአንተ መካከል ጠላትነትን አደርጋለሁ። ከድንግል ማርያም የተወለደው ሰው የሆነው አምላክ ኢየሱስ ክርስቶስ በደሙ ራስህን ይቀጠቅጣል፣ አንተ ደግሞ እየተከተልክ ሰኮና ሰኮናው። ምንም እንኳን በደሙ ቀጥቅጦ ድል ያድርገው እንጂ፣ ምንም እንኳን በደሙ እሱን አሸንፎ በሲኦል የነበሩ ነፍሳትን ማርኮ ወደ ገነት ያሸጋግር እንጂ፣ ምንም እንኳን በሰው ልጆችና በእኛ መካከል የነበረውን የጥል ግድግዳ ያፍርሰው እንጂ በደሙ፣ ምንም እንኳን በእግዚአብሔርና በእኛ መካከል የነበረውን የኃጢአት የበደል መጋረጃ በደሙ በሞቱ ይቅደደው እንጂ፣ ከሱ ሞት በኋላ ያለን ሰዎች ያለን የአዳም ዘሮች መዳን የምንችለው በነጻነታችን ነው። ክርስቶስን ባመንና በተጠመቅን ጊዜ ነፃ እንወጣለን። እሱን አናምንም አንጠመቅም ካልን የዲያብሎስ ባሪያዎች ነን። እሱን አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ሁለተኛ ተወልደን ነፃ ከወጣን በኋላ ግን ዲያብሎስ አይተወንም። እየተከታተለ ሰኮና ሰኮናችን በልዩ ልዩ ፈተና እኛን እየተከታተለ መፈተን ማለት ቤተክርስቲያንን መፈተን ነው። ይህ እስከ ክርስቶስ ዳግም መምጣት ድረስ የሚቆይ ፈተና። በክርስቶስ ዳግም መምጣት በሙታን መነሳትና በፍርድ ግን ዲያብሎስ እስከ ሰራዊቱ በሰንሰለት ታስሮ ወደ ዘላለም እሳት ይጣላል። ያ ቀን ቀርቧል። የትንቢቱ ማለት የዚያ ቀን መምጫው ምልክቱ ተነግሮ ነበር በማቴዎስ 24 ተፈጽመዋል። አብዛኞቹ ጥቂቶች ነው የቀሩት። እሱ ይመጣል፣ አንድ ቀን እንገላገላለን። እስከዚያ ግን እንደ ዮሐንስ አንገታቸውን የሚቆረጡ ብዙዎች ናቸው። ለምን? ከቤተ ክርስቲያን መሰረት ጀምሮ ከክርስቶስ ሞት ጀምሮ በዚህ ዓለም የወንጌል ብርሃኑ እንዲበራ ብዙ ደም ፈሶ ነው። የብዙዎች ሐዋርያት ደም ፈሰዋል። የብዙዎች ክርስቲያኖች ደም ፈሰዋል። ብዙዎች የወንጌል አስተማሪዎች ታስረው ነው፣ ተሰደው ነው፣ ተገርፈው ነው፣ ተርበው ነው፣ ተጠምተው ነው፣ ተዋርደው ነው፣ ተንቀው ነው፣ ተተፍቶባቸው ነው፣ እንደወጡ እየቀሩ ነው። እንዲህ በከንቱ የተገኘ ጸጋ አይደለም። ይሄ በዮሐንስ አንገት መቆረጥ ብቻ ያቆመ አይደለም። በሀገራችን በኢትዮጵያ ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ በፈተና ላይ ነው። ታስታውሳላችሁ? በአክሱም ዘመነ መንግስት ዮዲት የተባለች እሳት ዲያብሎስ ያደረባት ፍጥረት ተነስታ የአክሱምን ቤተ መንግስት እንዳልነበረ አድርጋ አብያተ ክርስቲያናቱን አቃጥላ ገዳማቱን በትና መነኮሳቱን እንዳልነበሩ አድርጋ ሊቃውንቱን አርዳ ቅዱሳት መጻሕፍቱን አቃጥላ ታሪክን አጥፍታ የክርስቶስ ተከታዮችን እየተከተለች አሳዳ 40 ዘመን ሙሉ ታግላ ነበር። ያ የፈተናና ያ የመከራ 40 ዘመን ለኢትዮጵያውያን ክርስቲያኖች የጨለማ ዘመን ነው። እኛማ እግዚአብሔር ይክበር ይመስገን ምን የቱን ያህል ተፈትነን፣ ግን ሁልጊዜ አሸናፊነት የቤተ ክርስቲያን በመሆኑ በክርስቶስ ደም የተመሰረተች ቤተ ክርስቲያን በመሆኗ የኢትዮጵያ ቤተ ክርስቲያን ከ40 ዓመትና ከፈተና ከ40 ዓመትና ከተስፋ መቁረጥ በኋላ እንደገና ከሞት አስነሳት። ይክበር ይመስገን። በተለይ ወደ ላስታ ከተዛወረ በኋላ የአክሱሙ ቤተ መንግስት ፈተና ስለበዛበት ወደ ላስታ ከተዛወረ በኋላ ነገስታቱ ራሳቸው ገብተው የሚቀድሱ እነ ላሊበላ እነ ነአኩቶ ለአብ ምን ብዬ ስንቶችን ቆጥሬ ልዝለቃችሁ። ከአምላካቸው ፍቅር የተነሳ በተራራ ውስጥ ቤተ መቅደስ የሚሰሩ የላሊበላን ህንጻ ያያችሁ እጃችን ወደ ላይ 1 2 3 4 6። በጣም ተበድለን ያን ያየ ኢትዮጵያዊ ነው አገሩን የሚወድ። የአብያተ ክርስቲያናቱ ብዛት በተራራ ውስጥ በዚያን ዘመን ምን አይነት ቴክኖሎጂ ኑሮ ምን አይነት ጠበብት ኑረው፣ ምን አይነት ማሽን ኖረው ነው የተሰራው? ዓለምን ያስደንቅ። አንድ ፈረንጅ፣ እኛ እንኳን ግድ የለንም ስለ ሀገራችን ታሪክ፣ ስለ ቅዱስ ላሊበላ ህንጻና ታሪክ ሲጽፍ ቃላት አነሱብኝ፣ ለመግለጽ ቸገረኝ፣ ትቼዋለሁ። የውጭ ዜጋ። ነገስታቱ ተመልከቱ፣ እግዚአብሔርን ከመውደዳቸው የተነሳ ዘውዳቸውን እያስቀመጡ ገዳም ለአርአያነትና ለምሳሌ የነገስታቱ ልጆች የክብር ዙፋናቸውን እየተው ገዳም፣ ነገስታቱና የነገስታቱ ልጆች የተውትን ዓለም ምንድን ነው እያሉ ደግሞ ሌሎች ደግሞ ወደ ገዳም። የተቀዳደዱት መጻሕፍት እንደገና ተጻፉ፣ የተቃጠሉት እንደገና ተጻፉ፣ የፈራረሱት አድባራት እንደገና ታደሱ፣ ሊቃውንቱ እንደገና ተፈጠሩ። የኢትዮጵያ ቤተክርስቲያን እንደነበረች ሆነች። እግዚአብሔር ቸር ነው። እንደገና ግራኝ መሐመድን አስነሳ። ግራኝ መሐመድ ሰው መሆኑን አይደለም ማየት ያለብን፣ ዲያብሎስ የቀየረው ሰው ነው። ለምን ሰውን መግደል ያጸድቃል ብሎ የሚያምን ሰው ሰይጣን። እሱ ግን አሁንም ቢሆን ከዮዲት የተረፉትን ደግሞ መቁረጥ ጀመረ። አንገት አንገታቸው ሊቃውንቱ ታረዱ እንደተለመደው፣ አድባራቱ ፈራረሱ፣ መነኮሳቱ ተበተኑ፣ ካህን የሚባል ጠፋ፣ ምዕመናን በሙሉ ሰለሙ። ከ199ኙ ሰለሙ። ከ199 ይሄ በዓለም ታሪክ የተያዘ 15 ዓመት ሙሉ ግን በደሙ የተመሰረተች ስለሆነች የእውነት ቤተክርስቲያን ስለሆነች ከእግዚአብሔር በቀር ሌላ እረኛ ከእግዚአብሔር በቀር ሌላ መመኪያ የሌላት ኢትዮጵያዊት ቤተክርስቲያን በመሆኗ ከ15 ዓመት ሞትና ተስፋ መቁረጥ በኋላ አስነሳት ሁሉን ቻይ አምላክ። እንደገና መሪዎቹም ህዝቡም ድሮም ሳንወድ እንጂ እንዳሁን እንዳለፈው እንደ ኮሙኒስቱ ስራ በግድ ተይዞ ስለነበረ አሁን ኮሙኒስቱ ከራሻ ጀምሮ ሲፈራረስ ሁሉም ክርስቲያን ሆነ በአንድ ጊዜ። ለምን ሳይወድ በግድ ነው ክዶ የነበረው። በአንድ ጊዜ ሁሉም ክርስቲያን ሆነ። አሁን ፈተናው አላቋረጠም። የእርስ በርሱ የዘመነ መሳፍንቱም ሊታለፍ አይችልም። በኋላ ዲያብሎስ ደግሞ በእርስ በርስ በመከፋፈል ገባ የኢትዮጵያን ቤተክርስቲያን ለማጥፋት። ለምን እሱ ራስን ሲቀጠቅጥ አንተም እየተከታተልክ ሰኮናውን የሚለው ቃል እስከ ዕለተ ምጽአት ይሰራል። አሁንም ዲያብሎስ አያርፍም። የጎንደር ንጉስ ለብቻ፣ የሸዋ ንጉስ ለብቻ፣ የጎጃም ንጉስ ለብቻ፣ የወሎ ንጉስ ለብቻ፣ የትግሬ ንጉስ ለብቻ፣ የጎንደር ካህን የንጉስ ካህናት ለብቻ፣ የሸዋ ንጉስ ካህናት ለብቻ፣ የጎጃም ንጉስ ካህናት ለብቻ፣ የወሎ ንጉስ ካህናት ለብቻ፣ የትግሬ ንጉስ ካህናት ለብቻ። ደካማነት። እያንዳንዳቸው ካህናቱ ደግሞ ለመሪዎቻቸው አቀንቃኞች አይልም መጽሐፉ የሚለው ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ሲል ትግሬውን ብቻ ማለት አይደለም፣ አማራውን ብቻ ማለት አይደለም፣ ኦሮሞውን ብቻ ማለት አይደለም። በኢትዮጵያ ምድር ያሉት እጆቻቸውን የሚዘረጉት ወደ እግዚአብሔር እንጂ መሪያቸው እግዚአብሔር እንጂ ንጉሳቸው እግዚአብሔር እንጂ አባታቸው እግዚአብሔር እንጂ ማንም አይደለም። ሲከፋፈሉ ግን ካህናቱም ያን ጊዜ ያጨበጭቡ እንደነበር። እንዲያውም አንድ ቅኔ ብዙ ቅኔ ነበር። እንዲያውም የጎጃሙ የጎንደሩን በመውቀስ፣ የጎንደሩ የጎጃሙን በመውቀስ፣ የሸዋው የወሎውን፣ የወሎውን ትናን በቅኔ አይዞህ አስጉሌ በለው ገዝቻለሁ ወደ ኋላ እንዳትመለስ እያሉማ ያዋጉት ብዙዎች ናቸው። መቼም አትፍረድ ይፈረድብሃል። አልፏል። ያ በእርስ በርስ ውጊያም ተፈትና ብዙዎች ንዋያተ ቅድሳት እንዳልነበሩ ሆነዋል። ብዙዎች ታሪኮች ጠፍተዋል። ብዙዎች ሊቃውንት ታርደዋል። ብዙ ነገር እንዳልነበረ ሆነ። ያንም እግዚአብሔር አሳለፍ። ሁሉን ቻይ አምላክ ኢየሱስ ክርስቶስ አሳለፍ። አሁንም እንደገና የኢጣሊያን ወረራ ታስታውሳላችሁ። ምን ኢጣሊያ የዘነጋሁት ነገር አለ እንጂ በ16ኛው መቶ ክፍለ ዘመን በጎንደር ቤተ መንግስት አጼ ሱስንዮስን የፈረንጅ ካቶሊኮች ትክክለኛው እምነት ካቶሊክ ነው ብለው አሳመኗቸው። ምናልባት እሳቸው ያመኑት ታሪክ እንደሚለው ለጥቅማቸው ይሆናል። ግን ለጥቅም እምነት አይቀየርም። እንዲረዷቸው፣ መሳሪያውን እንዲሰጧቸው፣ ምን እንዲሏቸው እምነት በጥቅም የሚቀየር ነገር አይደለም። እስከ ቤተ መንግስታቸው እንደገና ተጠመቁ እሳቸው። የኢትዮጵያ ሕዝብ እንደገና መነኮሳቱ እንደገና በካቶሊክ እንዲመነኮሱ፣ ዲያቆናት እንደገና ዲቁና እንዲሰጣቸው፣ ቀሳውስት እንደገና በካቶሊክ እንደገና ሌሎችም እንደገና እንዲጠመቁ። ጥምቀት አንዲት፣ ቤተክርስቲያን አንዲት፣ እምነት አንዲት። ሌላ ክርስቶስ መጣ እንዴ?
ንጉሱ አወጁ። ግን ሊቃውንቱ ግን ቤተ ክርስቲያን አንዲት፣ እምነት አንዲት፣ ጥምቀት አንዲት ናት ይላል። እኛ የተቀበልነው አምላክ አዳኛችን የትናንትናው የዛሬው የዘላለሙ ኢየሱስ ክርስቶስ ነው። ምን መጣና ነው የሀገራችን የቤተ ክርስቲያናችን ታሪክ በጨርቅ ላይ የተሳለው ስዕል ወጥቶ እንዲቃጠል፣ የቅርጽ ሐውልት እንዲቀመጥ፣ መንበሩ ጽላቱ ወጥተው እንዲቃጠሉ፣ ሌላ ሐውልት እንዲቆም፣ በአጠቃላይ የኢትዮጵያን ታሪክ የኢትዮጵያነትን ምልክት የሚያሳይ የቤተ ክርስቲያን ቅርስ ሁሉ ወጥቶ እንዳልነበረ እንዲሆን፣ ነገር ግን የሮሙ ስርዓት በኢትዮጵያ ላይ እንዲሆን ታወጀ። አልተቀበሉም። ለምን ምን መጣ? በፍጹም አናደርገውም አሉ ሊቃውንቱ አንድ ሆነው። በዚህ የተነሳ 7 ዓመት ሙሉ የሊቃውንቱ የክርስቲያኖች ደም ፈስ። እንዲያውም በዓለም የቤተ ክርስቲያን ታሪክ የተመዘገቡ ደንቀዝ በተባለው ቦታ ላይ በአንድ ቀን የ8,000 ክርስቲያኖች ደም ፈሷል። እኛ እኮ በደም ከተመሰረተች ቤተ ክርስቲያን ላይ ሆነን ምን እንደላቀቅ በአንድ ቀን የ8,000 ክርስቲያኖች ደም፣ ያም የጎንደር ክርስቲያኖች ብቻ ማለት አይደለም። ታሪክ እንደሚያስታውሰው ከጎጃም፣ ከሸዋ፣ ከትግሬ፣ ከወሎ ሰማዕትነት አያምልጥህ እያሉ በአዋጅ እየተላላኩ ሰማዕትነት አያምልጣችሁ፣ በሃይማኖት ሽፋን ክርስቶስን ሊቀሙን፣ እውነተኛዋን እምነት ሊቀሙን፣ አገራችን ሊቀሙን፣ ቤተክርስቲያናችን ሊቀሙን መጡ ሰዎች ሰማዕትነት አያምልጣችሁ እያሉ ከየክፍለ ሀገሩ የመጡት ክርስቲያኖች በአንድ ቀን የ8,000 ክርስቲያኖች ደም። ኢጣሊያም ያደረገው ግፍ ቀላል አልነበረም። የደብረ ሊባኖስ ገዳማት ሊቃውንት መነኮሳት በምን አይነት አሟሟት እንደሞቱ ታሪክ ያስታውሰው። የኢትዮጵያን ባንዲራ ደብቀው ተገኝተዋል በሚል፣ የካቶሊክን እምነት አይቀበሉም በሚል በልዩ ልዩ ምክንያት የኢጣሊያ ወታደሮች፣ የኢጣሊያ ባለስልጣኖች በሙሉ የደብረ ሊባኖስንና በተለይ የሸዋ መነኮሳትን ገደል ነው የከተቷቸው። እንደ ዮዲት፣ እንደ ግራኝ፣ እንደ ሌሎችም ኢጣሊያን በቤተ ክርስቲያን ላይ ያደረገው ጥፋት ቀላል አልነበረም። ግን በደሙ የተመሰረተች ቤተ ክርስቲያን በመሆኗ እንዲያውም ኢጣሊያ የመጨረሻውን ውርደት ፈረንጅ እንዲያውም እንደምንሰማው በታሪክ እንግዲህ እናንተ ታውቁታላችሁ፣ ለመጀመሪያ ጊዜ በጥቁሮች ሲሸነፍ በኢትዮጵያ ነው። ኢትዮጵያ ሀገረ እግዚአብሔር በመሆኗ እንድትነካበት አይፈልግም። ኃያላን እንዲጫወቱባት አይፈልግም። የኃያላን ኃያል እሱ የሷ በመሆኑ በሁለተኛው ዓለም ጦርነት መጨረሻ ላይ እኮ ኃያላኑ ሽንፈት የደረሰባቸው ኢትዮጵያን ሲነኩ፣ ሌሎችን ሀገሮችማ ተጫውተውባቸው ነበር። መጨረሻ ላይ ውደቁ ሲላቸው ኢትዮጵያን ነኩበት። ለ5 ዓመት ታገሳቸው። ከ5 ዓመት በኋላ እንዳልነበሩ አደረጋቸው። የነ ሙሶሎኒ የነ ሂትለር ታሪክ የለም። በአቡነ ጴጥሮስ ቅዱስ ጊዮርጊስ አደባባይ ላይ፣ በአቡነ ጴጥሮስ አዲስ አበባ ላይ የፈሰሰው የ60,000 ከ60,000 በላይ የክርስቲያኖች ደም የፈሰሰው የአቡነ ጴጥሮስ ደም ግን ከንቱ አልቀረም። እስካሁን በታሪክ ይታወስ። መድኃኔ ዓለም ኢየሱስ ክርስቶስ ቤተ ክርስቲያኗን እንደገና ፈጠራት፣ እንደገና አደሳት፣ እንደገና ሕይወትን ሰጣት። አሁንም ቢሆን ሰኮና ሰኮናህን ዲያብሎስ እየተከታተለ አይለቅም ብሎትና ክርስቶስን ተከታዮትንም ልጆችን ቤተ ክርስቲያንንም እግዚአብሔር ቃል ብሎ ነበርና አሁንም ይባስ ብሎ ደግሞ ጨርሶ እግዚአብሔር የለም የሚለው ፍልስፍና ደግሞ መጣ። እኔ እንጃ እንግዲህ ምናልባት ኢትዮጵያ ውስጥ ሆናችሁ የምታስታውሱ ካላችሁ ለመጀመሪያ ጊዜ ወጣቶች የኢትዮጵያ ልጆች እግዚአብሔር የለም ብለው በተናገሩበት ጊዜ አደባባይ አፋቸውን ሞልተው የሰማይና የምድር ጌታ ከዋክብትን በየስማቸው የሚጠራ ከዋክብትን የሚቆጥር የፀሐይ የጨረቃ አምላክ ክረምትና በጋን የሚያፈራርቅ ቀንና ሌሊትን የሚያፈራርቅ የፍጥረት ሁሉ ባለቤት የፍጥረት ሁሉ ኃያል ቸር የዋህ አምላክ የኢትዮጵያን አምላክ የዮዲትን ጨለማ ገፎ ብርሃን ያበራውን የግራኝ መሐመድን ጨለማ ገፎ ብርሃን ያበራውን ሰይፉን ሰብሮ መስቀል የተከለውን የዘመነ መሳፍንቱን የእርስ በርስ ውጊያ አስወግዶ አንድ ያደረገውን ኢጣሊያን ወደ መጣበት ያባረረውን መግቧት ጠብቋት የሚኖረውን የኢትዮጵያን አምላክ በተለይ ምንም የዓለም ሁሉ ፈጣሪ ቢሆንም ለኢትዮጵያ ግን የተለየ የለም ተባለ።
እንደዚህ ያ ጨለማ ተገፎ ያ የክህደት ፍልስፍና ተወግዶ እንደዚህ የነጻነት ጊዜ ይፈጠራል ያለም የለም። እግዚአብሔር የለም የሚለው ፍልስፍና በጣም በረቀቀ ሁኔታ ነበር የተካሄደው በኢትዮጵያ ምድር። ወጣቶች ባይወማ፣ ሴቶች ባይሴማ፣ ገበሬዎች በመኢገማ፣ ሰራተኞች በመኢሰማ፣ የመንግስት ባለስልጣኖች በኢሰፓ፣ ምኑን ቆጥሬ ዘልቀዋለሁ። በእነዚህ ድርጅቶች ሁሉ እግዚአብሔር የለም የሚሉ ሐሰተኞች ሐዋርያት አሉ። ከዚያ ጋር ከባድ መሳሪያ አለ። ከዚያ ጋር ከሁሉም በላይ ነን የሚሉ ባለስልጣኖች አሉ። እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ያላቅማቸው የሚንጠራሩ፣ ያላቅማቸው የሚፎክሩ። የእነዚያ ሁሉ ጩኸትና የዚያ ሁሉ ክምችት አስደንጋጭ ነበር። ይክበር ይመስገን የኃያላን ኃያል፣ ድል አድራጊ፣ ዘላለማዊ አምላክ፣ ሁሉን ቻይ ፈጣሪ፣ የሚሳነው ነገር የሌለ እሱን ከራሻ ጀምሮ በታተነው። የለም ዛሬ የዚያ ተከታዮች ሁሉ አንገታቸውን ደፉ። ያ ሁሉ ተወግዶ እናቶች በነጻነት እነሆ ልጆቻቸውንም ክርስትና ማስነሳት ጀመሩ። ወጣቱ እንደገና ወደ እግዚአብሔር ቤት ተመለስ። በአጠቃላይ አሁን ያለው እግዚአብሔርን የመከተል ጉዳይ ድንቅ የሚያስደስት እንደዚህ ነው። እግዚአብሔር ወደፊት ለኢትዮጵያ ምድርና ለኢትዮጵያ ሕዝብ ምን ያደርጋል ብለን በእምነት ስንጠይቅ ባለፈው ያደረገውን ነው ማስታወስ። ባለፈው ያደረገውን ከተገነዘብንለት፣ ያን ድንቅ ስራውን ካወቅንለት ወደፊትም ኢትዮጵያን አይቶ አሁንም ቢሆን ፈተናው ያቆመ አይምሰላችሁ። አሁን ደግሞ የረቀቀ በጣም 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 የረቀቀ ነው። እኛ የተወለድነው ባለፈው ስለ ጥምቀት ስንማር እንዳነበብነው እኛ ሁለተኛ በክርስቶስ የተወለድነው ከማይጠፋ ዘር ነው። ከማይጠፋ ዘር ከአንድ አባት ያም ኢየሱስ ክርስቶስ፣ ከአንዲት እናት ያችም ኦርቶዶክሳዊት ቤተክርስቲያን። ትግሬውም ክርስቲያን፣ አማራውም ክርስቲያን፣ ኦሮሞውም ክርስቲያን፣ በኢትዮጵያ ምድር ያለን ክርስቲያኖች ሁሉ አንድ አካል እንጂ የተወለድነው ከማይጠፋ ዘር እንጂ ነገ ጧት ከሚጠፋ እንኳን ሌላ እኛ ክርስቲያኖች ቀርቶ የኛ ጎረቤቶች እስላሞች፣ ሌሎችም ቢኖሩ በጉርብትና በማህበራዊ ኑሮ በመጽሐፍ ቅዱስ ቃል መሰረት ቢቻላችሁስ ከሁሉም ጋር ሰላም ለመባባል ሞክሩ። እግዚአብሔር እንደምታውቁት ይላል የማቴዎስ ወንጌል፣ እግዚአብሔር ለጠላቶቹም ለወዳጆቹም ፀሐይን እነሆ ይሰጣል በነጻ፣ ክረምትና በጋን በነጻ፣ ማንኛውንም በነጻ ለጠላቶቹ። እናንተም ጠላቶቻችሁን ውደዱ፣ ለሚያሳዷችሁ ጸልዩ፣ የሚረግሟችሁን መርቁ ባለው መሰረት ኢትዮጵያውያን ክርስቲያኖች ጠላቶቻቸውን በጉኛቸው ነው አስተናግደው የሚኖሩ። በሰይፍ አንገታቸውን ነገ ጠዋት ጊዜ ባገኙ ጊዜ የሚቆርጧቸውን ጠላቶቻቸውን አስተናግደው በክብር ይዘው ነው የኖርን። እኛ እንኳን ደርሰን እንኳን ክርስቲያንና ክርስቲያን ከክርስትና ውጭ የሆነውን እምነትም አክብረን በሐዘን ጊዜ፣ በደስታ ጊዜ፣ በቡና ሳይቀር በጉርብትናም ጊዜ ተከባብረን የኖር። አሁን የመጨረሻው ቀን ተቃረበ መሰለኝ። የትንቢቱ ቃል ተፈጸመ መሰለኝ። በማቴዎስ ወንጌል ምዕራፍ 24 ያለ እርስ በርሳቸው ሰዎች ይለያያሉ። ወንድም ወንድሙን፣ ክርስቲያን ወንድም ክርስቲያን ወንድምን አሳልፎ ለባዕድ ይሰጣል። አንዱ አንዱን ይከሳል፣ አንዱ አንዱን ይገላል፣ አንዱ አንዱን ያሳስራል፣ አንዱ አንዱ በሐሰት ይመሰክራል። ይህ የክርስቶስ የመምጫው ምልክት ነው። ግን ወዘአዝለፈ ትዕግሥቶ ውእቱ ይድህን፣ እስከ መጨረሻው የሚጸና ግን እርሱ ይድናል ብሎ ነበረ። የት ነበር ጽላታችን ያስቀረልን? የት ነበር ሃይማኖታችን ያስቀረልን? ታስታውሳላችሁ? የት ነበረ? የት ነበር ሸሽቶ የተሸጎጥ? የት ነበር የተደበቀው? የት ነበር ራሱን ያተረፈው? እነማን ነበሩ የሸሸጉት? ታስታውሳላችሁ? ታስታውሱኛል? የለንማ፣ ከታሪክ ውጭ ነን ብዙዎቻችን። ከግዕዙ ABCD ነው የሚናፍቅ፣ ከራሳችን ታሪክ የፈረንጅ ታሪክ ነው የሚናፍቅ። በጣም አስቸጋሪ ነው። ዝዋይ ደሴት ውስጥ ሸዋ ውስጥ ታስታውስ እንደሆነ አንበሳ ውድም ጽላቱን ታሪኩን ሁሉ ወስዶ መሀል ሀገር ዝዋይ ውስጥ ነበረ ዮዲት እስክትወድቅ ድረስ የነበረው። ጊዜው ሲደርስ ክርስቶስ ዮዲትን እስከ ሰራዊቷ ሲጥላት ነው ተመልሶ ጽላቱን ይዞ የመጣ፣ ንዋያተ ቅድሳቱን ይዞ የመጣ። እንዴ አንዱ ለአንድ እኮ መሸሸጊያ ነው የኢትዮጵያ ሕዝብ።
የትግሬው ክርስቲያን ፈተና በበዛበት ጊዜ እኮ የጎንደሩ የጎጃሙ በጎንደሩ በጎጃሙ በሌላውም በደቡቡ ኢትዮጵያ ክርስቲያን የሚሸሸግ ነው። የደቡቡ ፈተና በመጣበት ጊዜ ወደ ሰሜኑ እኮ ነው የሚሸሸገው። የምስራቁ ፈተና በመጣበት ጊዜ ወደ ምዕራቡ፣ ወደ ሰሜኑ፣ ወደ ሌላውም እኮ ነው የሚሸሸገው። አረ እንዲህ አይደለም። አረ እባካችሁ በተለይ እናንተ የተማራችሁት አስተውሉ፣ እናስተውሉ። አረ አያዋጣንም። አገር ስቆብናል። አገር ስቆብናል። ኢትዮጵያውያን ክርስቲያኖች በፈረንጅ አገር ቤተ ክርስቲያናችን በሚቀናቀኑ ታቦቱ ጣዖት ነው፣ ስዕሉ ጣዖት ነው፣ በቤተ መቅደስ መስገድ ጣዖታዊ ነው፣ ፍጡራንን አማልክት ይላሉ፣ ድንግል ማርያምን አዳነችን ይላሉ፣ ጌታን አላገኙትም አልተቀበሉትም እያሉ በሚያቅራሩትና ባላወቁት በሚያናፉት በሚለፈልፉት በሚናገሩት ሰዎች መካከል ተካሰን እንቅረብ። ተካሰን ክሳችን ደግሞ በጽላት ምክንያት፣ ክሳችን ደግሞ በቤተ ክርስቲያን ምክንያት አሳፋሪ። በእርግጥ ፈተና ነው፣ ፈተና ነው። ክርስቲያን ጻድቅ ይላል መጽሐፍ ቅዱስ። ክርስቲያን 7 ጊዜ ቢወድቅ 7 ጊዜ ይነሳል። ይህ ለኛ ውድቀት ነው። ካወቅንበት ደግሞ እንነሳለን። ቀላል ነው። ደግሞ የማይፈተን የክርስትና ሕይወት፣ የማትፈተን ቤተክርስቲያን ቤተክርስቲያን አይደለችም። የማይፈተን የክርስትና ሕይወት የክርስትና ሕይወት አይደለም። ክሩስቼፍ እንደተናገረው ምስማርና የክርስትና እምነት አንድ ነው። ምስማር ራስ ራሱን ባሉት በመቱት ደጋግመው በመቱት ቁጥር ይጠብቃል። ሁለቱን አንድ ያደርጋል። የክርስትና እምነት ደግሞ እንደዚህ ነው መሰለኝ አለ ያ የራሻው ጠቅላይ ሚኒስትር። ታስታውሳላችሁ? ጳጳሳቱን ወስዶ ውቅያኖስ ገለበጠ። ብዙዎች ምዕመናንን አረደ፣ ወጣቱን አሳደደ፣ ቤተክርስቲያንን ሁሉ ገዳማትን ሁሉ ቀማ፣ ብዙዎችን አሰረ፣ ብዙዎችን ገረፈ፣ ብዙዎችን ከስራ አባረረ። ግን እንደገና እየበረቱ ሄዱ። በኋላ ቢቸግረው ምን አለ? የክርስትና እምነትና ምስማር አንድ ነው። እየመቱት በሄዱ ቁጥር ይጠብቃል። እኔ መቼም እንደማምንበት ዛሬ ትግሬ፣ አማራ፣ ኦሮሞ፣ ከምባታ፣ ሀዲያ ምን ምን ተባብለን የተለያየ ነው ነው የምላችሁ። ነገ ጧት ለአንድነታችን፣ ነገ ጧት ለፍቅራችን፣ ነገ ጧት ለሰላማችን የበለጠ አስተዋጽኦ ይኖረዋል ብዬ አምናለሁ። ግን እንወቅበት እንጂ እንዋጋው እንጂ። በኤፌሶን 6 ውስጥ እኮ የተጻፈው የእግዚአብሔርን የጦር ዕቃ ጥሩር ሁሉ በራሳችሁ ላይ ድፉት። ጥሩር ምንድን ነው? ጥይት የማያስመታው የወታደሮች ቆብ። ጠላትን የምትቆራርጡበትን ሰይፉን ያዙ። ጠላትን ድል የምታደርጉበትን የእምነትን ጋሻ ያዙ። የእምነቱ ጋሻ የራሱ ጥሩር፣ ሰይፉም፣ ድል ማድረጊያው፣ ምስጢሩ፣ ኃይሉ፣ መሳሪያው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ከተማርነው፣ መጽሐፍ ቅዱስን ካነበብነው፣ ወደ ቤተ ክርስቲያን በመምጣት መንፈስ ቅዱስ ዕለት ዕለት እየባረከን ከሄደ የሚለያየን ሰይፍ ይቆረጣል። የሚያጣላን ሰይጣን ድል ይሆናል። እና ጥሩ ነው፣ እንማር፣ እንቀጥልበት። ፈተናው ግን ምን ጊዜም ቢሆን አያቋርጥም። አሁን ትግሬና አማራ በሚል አሁን ልዩነት ታይቷል። አያድርስ እንጂ አማራውም ለብቻው ትግሬውም ለብቻው ይሁን ቢባል አሁን በኤርትራ እንደተደረገው ትግሬና ትግሬውን ደግሞ ያናክሳል ዲያብሎስ። በክፍለ ሀገር ደረጃ ያናክሳል። እንግዲህ መቼም አልሆነም፣ ሽሬ ለብቻ፣ እንትና ለብቻ፣ አድዋ ለብቻ እንሁን። ምክንያቱም አሁን አዲሱ ስርዓት ማንኛውም ህዝብ ነጻነት አለው። ስለዚህ እንደፈለገው መገንጠልም መቆራረስም ይችላል በሚለው ከተካሄደ ደግሞ ክፍለ ሀገሮች ለብቻ ይሁኑ ቢባል በአውራጃ ደረጃ ያናክሳል ዲያብሎስ። ደግሞ አውራጃዎች ለብቻ ይሁኑ ቢባል በወረዳ ደረጃ ያናክሳል ዲያብሎስ። በወረዳ ደረጃም ለብቻ እንሁን ቢባል ደግሞ በጎጥ ደረጃ ደግሞ በቀዬ ደረጃ ያናክሳል። በዚያ ደረጃ ለብቻ እንሁን ቢባል ደግሞ በቤተሰብ ደረጃ ያናክሳል። እናትና ልጅን ጎረቤቶችን ያናክሳል። ከዚያ ደግሞ ባልና ሚስቱ ሁለታችን እንሁን እንግዲህ ሰው በቃን የሚሉ ሁለታቸውን ደግሞ እንደ አዳምና እንደ ሔዋን ያለያያል። ስራው ይሄ ነው። አማራው ደግሞ አሁን እንግዲህ እነሱ እንግዲህ ወዲህ ምን ያስፈልጉናል እነሱ ትግሬም አንፈልግም እንዲያው በለቀቁን ይውጡልን ብቻ ይበል። እነሱም ከወደዳችሁ ብለው ይሂዱ። አማራው ለጊዜው አንድ ይሁን። ነገ ጧት ይመጣል ዲያብሎስ ጎንደሬውን ያስነሳና ሸዋና ምስት እኮ አንድ ናቸው፣ ለጊዜው ነው እኮ አንድ እንሁን ያሉ፣ ነገ ጧት የሚያደርጉት ነገር ይኖራል። ደግሞ እንደገና በሸዋው ያድርና ጎንደር ቤጌ ምድር አይነ ምድር ነው እኮ እንደዚህ እኮ አይደለም ያሰኛል። ጎጃም ጎጃምን ማመን ያሰኛል።
ከዚያ ደግሞ እንዳልኩት በክፍለ ሀገር ደረጃም ቢሆን ከዚያ እስከ ባልና ሚስት ድረስ ያለያያል። ከዚያ ደግሞ ባልና ሚስትን ብቻ አይደላች ነፍስና ስጋን ደግሞ ያለያያል። ነፍስና ስጋን ያጣላል። ነፍስና ስጋን ካጣላ በኋላ ነፍስና እግዚአብሔርን ያጣላል። ይሄ ነው ስራው የዲያብሎስ። ለዚህ ሁሉ መድኃኒቱ ሳይቃጠል በቅጠል በእግዚአብሔር ቃል መከለል ነው። የእግዚአብሔር ቃል የጸና ግንብ ነው ይላል መጽሐፍ ቅዱስ በመጽሐፈ ምሳሌ። የእግዚአብሔር ቃል የጸና ግንብ ነው። የመለያየት መንፈስ፣ የዘረኝነት መንፈስ፣ የትዕቢት መንፈስ፣ የማንኛውም ክፉ መንፈስ ሰውና እግዚአብሔርን ሰውና ሰውን የሚለያየው የሚያጣላው መንፈስ እንዳይመጣ ይከላከላል። ግንብ ነው የእግዚአብሔር ቃል። እኔ እውነቱን ነው የምነግራችሁ፣ ዋናው ትልቁ በሽታችን የእግዚአብሔርን ቃል ስላልያዝነው ነው። እኛ ኢትዮጵያውያን እንጂ እንግዲያ ከኛ ሀገር ወዳድነት ጋር፣ ከኛ ታሪክ ተቆርቋሪነት ጋር፣ ከኛ እምነት ጋር፣ ከኛ ባህልን አክባሪነት ጋርማ የእግዚአብሔር ቃል ቢኖር ኖሮ፣ የጸሎቱ ብርታት ቢኖር ኖሮ፣ የእምነቱ ምስጢር ከልብ ጋር ቢዋሃድ ኖሮ አፍሪካን በሙሉ ባሳመን ነበር። ከአፍሪካ አልፈን እንኳን ለሌላውም በተረፍን ነበር። በታሪክ ያለፈው አልፏል። አሁን እንንቃበት። አሁንም እየተፈተነች ነው ቤተክርስቲያን። ተመልከቱ፣ ደርግ ወደቀ፣ ነጻነት አገኘ፣ ደስ አለን። ወላጆች ልጆቻቸውን ለማሳደግ በቁ። ልጇ ቶሎ ቶሎ ያደገ እንደሆን አይ መከራዬ፣ ልጄ ቶሎ ቶሎ አደገብኝ፣ አንቆ ሊወስድብኝ ነው። በማደጉ ትደነግጥ ነበር። ያ አለፈ ተብሎ አሁን እፎይ ስንል ደግሞ እንደገና ባንዲራ ዘቅዝቁ፣ ባንዲራ አቃጥሉ፣ የእንትና ባንዲራ ለብቻ፣ የዚያ ሰው ለብቻ፣ የዚያ ዘር ለብቻ። ሰው አይምሰላችሁ፣ ዲያብሎስ የትናንትናው የኢትዮጵያ ጠላት ዲያብሎስ። ፈተናችን በዛ። ፓትርያርኮቹ፣ ጳጳሳቱ፣ መነኮሳቱ፣ እኛ መነኮሳቱ፣ ቀሳውስቱ አደራ የተባልነውን በጎችን በመጠበቅ ፈንታ ምትወድን ከሆነ ግልገሎችን አደራ፣ ምትወድን ከሆነ ጠቦቶችን ጠብቁ፣ ምትወድን ከሆነ በጎችን ጠብቁ። በጎቼ እስከ ኃጢአታቸው ቢሞቱ ደማቸውን ከእጃችሁ እፈልጋለሁ። ከባድ ኃላፊነት ነው። ያ ሁሉ ቀርቶ ዘመኑ ላለፈበት ላረጀ ስላችሁ የዓለም መጨረሻዋ ስለደረሰ ዓለም ስላረጀች ላሎጌ ወንበር፣ ለሰባራ ወንበር፣ ለማይጠቅም ስልጣን እርስ በርሳችን ወንጌሉን ትተን፣ ቅዳሴውን ትተን፣ የተጣሉ ማስታረቁን ትተን እኛ ዛሬ በስልጣን የምንለያይበት ጊዜ ነበር። አባቶቻችን እኮ በገዳም ደረጃ እንኳን ሲሾሙ እንግዲህ ምስክር አሉ። የደብረ አባይ አበምኔት በገዳም አበምኔቶች ሲሾሙ አንችልም እንደ ሙሴ እስራኤልን ከግብጽ አውጣ ሲባል አፈድዳ ነኝ፣ ማስተማር አልችልም፣ ስልጣኑም የለኝም፣ መምራትም ማስተዳደርም አልችልም፣ ተወኝ ሲለው እኔ አንደበት እሆናለሁ ነበር ያለው እግዚአብሔር። በዚህ መሰረት ሐዋርያትም ወደው አይደለም ኑ ተብለው በግድም ከስራቸው በግድ ኑ ተብለው በገዳም አበምኔቶች ሲሾሙ እኔ በዓይኔ ያየሁት ነው። እግዚአብሔር ይክበር ይመስገን ለዚሁ አብቅቶኝ። ደንቆሮ ነኝ፣ ምንም የማውቅ ነገር አይደለም። ግን ገዳማቱን ተዘዋውሬ ለማየት አበቃ። ሲሾሙ እምቢ ብለው እጅ እግራቸው ይታሰራል። አንድ ትልቅ ግንድ አለ፣ የመነኮሳት መቅጫ ትልቅ እንደ ወስኮ እንደ ቀንበር ያለ ሁለት የተበሳ ቀዳዳ አለው። ትልቅ ነው ግንዱ እና መነኩሴ ያመጠም ካለ ደግሞ እንደዚህ ሲታዘዝ እምቢ ካለ ቀኝ እግሩና ግራ እግሩ በዚያ ይገባል። ከዚያ በኋላ እግሮቹ በእግር ብረት ይታሰራሉ። ያ ሰው በጀርባው ይወድቃል። ያ ግንድ በላይ ይቀመጣል። የተባለውን እሺ እስካላለ ድረስ በምንም አይነት ያ ይነሳለት። እንደዚህ እየታሰሩ በግድ ነው ተሾሙ እየተባሉ እያለቀሱ ለምን? ኃላፊነቱ ከባድ ስለሆነ። ዛሬ መስቀል ተይዞ እንደዚህ መባረኩ እኮ አይደለም። ዛሬ በሰረገላ መጎተት እኮ አይደለም። ዛሬ አባባ መባሉ አይደለም። ዛሬ ቅዱስ ብፁዕ መባሉ አይደለም። ጌታ ሲመጣ እኮ ተጠያቂነት አለ። ከባድ ነው ኃላፊነቱ። በአንዷ ነፍስ መጥፋት የሰማይ መላእክት ያዝናሉ። በአንዷ ነፍስ መገኘት የሰማይ መላእክት ይደሰታሉ። በ99ኙ ጻድቃን አይደለም ጌታ የሚያዝነው ማለት የሚደሰተው ጠፍቶ በተገኘው በአንዱ ነው ይላል ወንጌሉ። በእኛ ምክንያት ስንቶች ተሰናከሉ፣ በእኛ ምክንያት ስንቶች ጠፉ፣ በእኛ ምክንያት ስንቶች ሞቱ፣ በእኛ ምክንያት ስንቶች ወንድሞቻቸውን ጠሉ። ኃላፊነቱ ከባድ ነው። የግድ እሳት ውስጥ ልግባ፣ የግድ የዲያብሎስ ልጅ ልሁን፣ የግድ ይፈረድብኝ ነው የምንለው ዛሬ። ይሄ ፈተና ነው። አትፍረዱ። ደግሞ አሁን በእኛ ኢትዮጵያውያን በኦርቶዶክስ አባል ያለው ትልቁ ችግር ከአባ ገሌ ወዲያ በቃን ቤተክርስቲያን፣ እንግዲህ ከአባ ገሌ ወዲያ በቃን ኦርቶዶክስ ደካማነት። አቡነ ገሌ፣ አባ ገሌ፣ ቄስ ገሌ፣ መምህር ገሌ፣ ዲያቆን ገሌ እንደናንተ ሰዎች ነን። እንበላለን፣ እንጠጣለን፣ እንፈተናለን፣ እንወድቃለን፣ እንደምትወድቁ እንነሳለን፣ እንደምትነሱ ሰዎች ነን። ምንድነው ልዩነቱ ከእናንተ? ለስራ ተጠራን፣ አገልግሉ ተባልን፣ እናንተ አልቻልም፣ ወደቅ። አይናችሁ ወደ ተሰቀለው ኢየሱስ ክርስቶስ፣ አይናችን ወደማይለወጠው ነገም ዛሬም ለዘላለሙም ቃል ወደ ሆነው ወደ ኢየሱስ ክርስቶስ። እኔን ዛሬ ቃሌን የምታዳምጡኝ እስክስት ድረስ በዘር ምለያያችሁ የምከፋፍላችሁ ከሆነ እኔ እናንተ አይደለሁ። እኔን ሁልጊዜ የምትከተሉኝ እስከ ወደኩ ድረስ ነው። ከወደኩ ብትችሉ አንሱኝ በጸሎታችሁ በምክራችሁ። የኔ መውደቅ ግን እናንተን ሊያስወረግጋችሁ አይገባም። ሰው ሰው ነው። ስለዚህ በእኛ ምክንያት ብዙዎች ተሰናክለዋል ማለት ነው። እንግዲህ ከአባ ገሌ ገሌ አይባልም። አሁንም እየተፈተነ ነው። ክርስቲያኖች ታረዱ። በሐረርጌ ስንት ክርስቲያኖች ታረዱ? በደቡብ ክፍል ስንት ክርስቲያኖች ታረዱ? በሰሜንም በእርስ በርስ ስንቶች እንትላሉ። ስለዚህ እባካችሁ ንጹህ ሲባል እባካችሁ ዝም በሉ። በደርግ ጊዜ እግዚአብሔር የለም የሚለው ፍልስፍና እንዲሁ ሰማይ ደረሰ። እግዚአብሔር ባይጥለው ኖሮ ጳጳሳቱም መነኮሳቱም ሁሉም ዝም በሉ፣ ቤተክርስቲያን ትመታብናለች። እግዚአብሔር እኮ ባይጥለው ኖሮ እኮ በዝም በሉ እኮ ተሸንፈን ወድቀን ነበር እኮ። እንዴ አባ ሲኖዳ የእስክንድርያው ፓትርያርክ ለዓለም ጮሆ የክርስቲያኖችን ብሶት ጩኸቱን ለዓለም አሰማ። አሰረው መሪው፣ የግብጽ ሱልጣን መሪው አሰረው። ጳጳሳቱ ምዕመናኑ ግን አባታችን ሳይፈታ በአባት ላይ አባት አንፈልግም አሉ። የግብፁ ሱልጣን ሌላ የሚፈልገው መነኩሴ ሾሞ ነበርና እግዚአብሔር ይሰራል። ጸሎታቸውን ቀጠሉ፣ በእምነታቸው ጸኑ። ስብሰባ ላይ አንድ ቀን የግብፁ መሪ ወንድሙ ወህኒ ቤት ታስሮ ከግብፁ ስልጣን ጋር ተመሳጥሮ ፓትርያርክ ሆኖ የነበረው መነኩሴ በአክራሪ እስላሞች ታሪኩን ታውቁታላችሁ። ስብሰባ ላይ ሁለቱም በጥይት ተደብድበው ዓለምን ተሰናበቱ። ሙባረክ ሲሾም አባ ሲኖዳ ተፈታ፣ መንበሩ ቁጭ ምን ጎደለበት? የክርስትና እምነት ሁልጊዜ የሚጠይቀው ቆራጥነት ነው። ዮሐንስ አንገቱን የሰጠው እውነትን በመናገሩ ነው። እውነቱን ለመናገር አንደበታችን ተንቀጠቀጠ፣ ታሰረብን። ለምን? ስለማትጸልዩልን፣ እኛም ዓላማችን ስለዘነጋን፣ እናንተ ሁልጊዜ መንቀፍ ብቻ ስለሆነ ስራችሁ። ዋሸሁ? ጸልያችሁ ታውቃላችሁ? ከመንቀፍ በቀር መጽሐፉማ የሚለው ማልዱ፣ ለምኑ፣ አልቅሱ በስጋም በመንፈስም ስለተቀመጡት ባለስልጣኖች፣ እነሱ ከተበላሹ ነገር ስለሚበላሽ። አሁንም ፈተና ላይ ነው ያለን። እስከ መቼ ነው እኛስ ካህናቱ የእግዚአብሔር ቃል የሚለንን ትተን የመሪዎችን ቃል የምናዳምጥበት እስከ መቼ ነው? እንደ ዮሐንስ መጥምቅ እውነቱን የምንናገረው እስከ መቼ ነው? ምዕመናኑስ የሚለያዩት እስከ መቼ ነው? እስከ መቼ ነው የእምነቱ ምስጢር የማይገባን? እንቶ እባካችሁ አይምሯችን እውነትን የሚናገር ይሁን። አንደበታችን እውነትን የሚናገር፣ አይምሯችን እውነትን የሚያስብ ይሁን። እንደ ዮሐንስ መጥምቅ እና መለያየት ምንቱ ዮሐንስ የሰበከው ደስ ይበላችሁ ሰውና እግዚአብሔርን፣ ሰውና ሰውን፣ ጥቁርና ነጭን፣ ድሃና ሀብታምን፣ ሀብታምና ድሃን፣ አዋቂና አላዋቂን አንድ የሚያደርገው የዲያብሎስን ራስ የሚቀጠቅጠው ኢየሱስ ክርስቶስ መጣላችሁ፣ ደስ ይበሉ ደስ ይበላችሁ ነው ያለው። በሱ ምክንያት ተቆረጠ። እኛም እንዲሁ የሆነ ሀሳባችን ሁልጊዜ በያለንበት መቼ ነው የተለያየ ነው አንድ ምን ሆነው? መቼ ነው የተጣላ ነው የምንታረቀው? መቼ ነውስ ደግሞ የተራራቅ ነው የምንቀራረበው? መቼ ነው ይሄ ፈተና የሚያልፈው ብለን እንጸልይ እናስብ እንጂ ሁልጊዜ ክፉን ብቻ አናስብ። ክፉን የምናስብ ከሆነ ሁልጊዜ ዋጋ የለንም። ኢትዮጵያም የኛ አይደለችም፣ ክርስቲያኖችም አይደለንም፣ ገነትም የኛ አይደለችም፣ የመንግስተ ሰማያት ሰዎችም አንሆንም። ለምን? ወንድምን እያረድኩ ከወንድሜ ጋር ተኮራርፌ እኔ እዚህ ለብቻ ቤተክርስቲያን፣ እዚያ ለብቻ ቤተክርስቲያን ተገና ተጣጥዬ፣ እዚህ ለብቻ ማርያም፣ እዚያ ለብቻ ማርያም፣ ሲያንዳጉ እዚያ ለብቻ ገብርኤል፣ እዚያ ለብቻ ገብርኤል፣ በክፉ ዓይን እየተያዩ ተጸልዮ ገብርኤል ጸሎትን ሊያሳርገው እግዚአብሔርም ሊሰማው ውሸት፣ ይሄ ውሸት ነው። ስለዚህ ተውት፣ ያለፈው ይለፍ። በኢትዮጵያ እንኳን ያልሆነ የቤተ ክርስቲያን ልዩነት ይቅር። በኢትዮጵያ ውስጥ እንኳን ፈተና ባለው የለም። በአሜሪካ መጥተን ነው ያየን። ስለዚህ እንግዲህ በዛሬው ዕለት የተለያዩት አንድ የሆኑበት ቀን ነው። በዛሬው ዕለት ስለ እውነት አንገት የተሰጠበት ዕለት ነው። ስለ እውነት እንነሳ።
በዛሬው ዕለት አዲስ ዘመንን ያገኘንበት ነው። አዲስ ሕይወት፣ አዲስ ፍቅር፣ አዲስ ሰላም፣ አዲስ እርቅ፣ አዲስ ለሀገር፣ አዲስ ለታሪክ፣ አዲስ ለእምነት፣ አዲስ ለባህል፣ አዲስ ደግሞ ለፍቅር የሚንቀሳቀስ ጸጋን እንዲሰጥን እንጸልይ እና እንግዲህ ይህን አዲስ ዓመት ይባርክልን እግዚአብሔር፣ ስራችን ሁሉ ይባርክልን።
አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን። አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን።